ከታማሚው አስታማሚው ጭንቀቱ ብዙ ስለሆነ ነው ወገኖች። እኔን ማረኝ፣ ጭንቀቴ በዝቶብኛል፣ መቅበዝበዜ በዝቶብኛል፣ ስለዚህ ማረኝ። አዎ ይህ ሰው ተጨንቆ ነበር። መጽሐፍ ቅዱስ ምንድነው የሚለው? የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። ዛሬ ትውልዱ በዝሙት እሳት እየተቃጠለ ነው። በሱስ እሳት እየተቃጠለ ነው። እከሌ አጫሽ ነው፣ እከሌ ሱሰኛ ነው እያለን ከምንተቸው ምን አለ ብንጸልይ። ባለማጨሳቸው የሚኮሩ ግን ሰውን የሚያጨሱ ብዙ ሰዎች አሉ። ባለመቃማቸው የሚኮሩ ግን ሰውን የሚቅሙ ብዙ ሰዎች አሉ። ወገኖች ልንጸልይ ይገባል። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ተብሎ የተጻፈ። እኛ ስለተቆጣን በኃጢአት በበደል ሕይወት የሚኖሩ ሰዎች ኃጢአቱን ጥለው ጽድቅን መያዝ አይችሉም። ኃጢአቱን ጥለው ጽድቅን መያዝ የሚችሉት ስንጸልይላቸው ነው ወገኖች። ድንጋይ አንስተን ስንወረውር እኮ ውሻ የተወረወረውን ድንጋይ ተከትሎ ሰው ይነክሳል እኮ ወገኖች። ሰዎችንም ስንተች ለዲያብሎስ እያጋለጥናቸው ነው። ስለዚህ ልንጸልይ ይገባል። ጸሎት ደግሞ አጥር ነው፣ መለኮታዊ አጥር ነው። አንድ የግብፅ ባህታዊ ናቸው። ሲጓዙ መንገድ ላይ እያሉ ይመሽባቸዋልና ዙሪያቸውን አራት ማዕዘን መሬቱን ያከቡና አራቱንም ማዕዘን ባርከው ይተኛሉ። መሃል ላይ ሲነቁ ዙሪያቸውን የዱር አራዊት ከቧቸዋል። ግን ከመስመሩ አላለፉም ነበር። ጸሎት መለኮታዊ አጥር ነው። የሚታየውንም የማይታየውንም ጠላት የሚከላከልላችሁ ነው ወገኖች። ልንጸልይ እግዚአብሔር የጸሎትን መንፈስ ለሁላችን ያድለን በእውነት። ቁጥር 7 ላይ ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ስሙ የተመሰገነ ይሁን። አምጣና ልየው አላለም። አሁን እናንተ ወደ አንድ ዶክተር ሂዳችሁ ልጄ ታሟል በቤት እየተሰቃየ ነው ብትሉት ተሽከርካሪ ወንበር ላይ ቁጭ ብሎ ሲያምጣው አይልሃለው ነው የሚለው። ጌታችን ግን ወገኖች አምጣው አላለም፣ መጥቼ ፈውሰዋለሁ አለ። እሱ ተሽከርካሪ ወንበር ላይ የተቀመጠ ሐኪም አይደለም፣ ተዘዋዋሪ ሐኪም ነው። ሎሌ ሐኪም ነው። መድኃኒቱም ሐኪሙም እሱ ነው ወገኖቼ፣ ስሙ የተመሰገነ ይሁን። አዎ ይሄ ቃል ከ5500 ዘመን በኋላ ሊያድነን እንደመጣ ያስታውሳል ብለው ይተረጉሙታል ሊቃውንተ ቤተክርስቲያን። መጽሐፍትም እንደዛ ይናገራሉ። እግዚአብሔር ቃሉን አክባሪ ነው። እመጣለሁ ብሎ ዓለምን አድናለሁ ብሎ ቃል ገባ። እንደ ቃሉም መጥቶ ዓለምን አዳነ። ለዛ ነው በዝማሪያችን መድኃኔ ዓለም አዳነን በማይሻር ቃሉ እያልን እንዘምራለን እኮ። አሁንም እመጣለሁ ብሏል። ለፍርድ እመጣለሁ ብሏል። ለጻድቃን ዋጋቸውን ለኃጢአተኞቹ ደግሞ ፍዳቸውን ሊሰጥ በክብር ሊገለጥ ዓለምን ሊያሳልፍ ኢየሱስ ክርስቶስ ይመጣል ወገኖቼ። የእሱ ቃል ደግሞ ወድቆ አይቀርም። ስሙ የተመሰገነ ይሁን። መጥቼ ፈውሰዋለሁ አለው። ቁጥር 8 ላይ ግን ስታነቡ የሚገርም ቃል ነው። እንዲህ ይላል፣ የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም አለው። ትልቅ ትህትና ነው። ትልቅ ንስሐ ነው ወገኖቼ። አንተ ከፍ ያልክ አምላክ ነህ፣ እኔ ደግሞ ዝቅ ያልኩ ነኝ። አንተ ትልቅ ነህ፣ እኔ ደግሞ ትንሽ ነኝ። ስለዚህ ወደ ቤቴ ልትገባ አይገባኝም አለው ወገኖቼ። ይሄ ምንድን ነው? ትህትና ነው። የተሰበረ መንፈስ ሲኖረን በትህትና ስንመላለስ ደስ ይለዋል እግዚአብሔር። ጸጋን እንኳን የሚሰጠው ለትሑታን ነው። መጽሐፉ ነው የሚለው እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል ተብሎ ተጽፏል ወገኖቼ። ትዕቢተኞችን አይወድም እግዚአብሔር። ትዕቢተኛ የሆነ ሰው እንደሚወድቅ ለማወቅ ግድ ነብይ መሆን አይጠበቅም። ማንም ሳይገፋው ራሱ ይወድቃል ትዕቢተኛ። ድንግል ማርያምም ትዕቢተኞችን በታተናቸው ብላ ነው የጸለየችው ወገኖች። ዲያብሎስ በምን የወደቀ ይመስላችኋል? በትዕቢት ነው። በትንቢተ ኢሳይያስ ምዕራፍ 14 ላይ ተጽፏል። ልዑልን እመስላለሁ አለ፣ በከዋክብት መካከል ቤቴን እሰራለሁ፣ እግዚአብሔር ያልፈጠረው ሌላ አዲስ ፍጥረት ፈጥራለሁ አለ። ታበየ፣ ተመካ። ስለዚህ እግዚአብሔር ተቃወመው።
በእሳት ጃንጀር በእሳት ሰንሰለት አስሮ ወደ ጥልቅ እንደጣለው መጽሐፍ ቅዱስ ይነግረናል። ወገኖች፣ ትዕቢት ክፉ ነው። ሰይጣንን ሳጥናኤል ያደረገው ትዕቢት ነው። አዳምን ከገነት ያስወጣው ትዕቢት ነው። ፈርዖንን በባህር ኤርትራ ያሰጠመው ትዕቢት ነው። ናቡከደነጾርን እንደ አህያ ሳር ያስጋጠው ምንድን ነው? ትዕቢት ነው። ወገኖች፣ ትህትና የበታችነት ስሜት ነው እንዴ? አይደለም። ትህትና ለመጀመር መፍራትም አይደለም። ትህትና መቅለስለስም አይደለም ወገኖች። ትህትና ችሎ ለሚያስችለን ሰርቶ ለሚያሰራ አምላክ ክብር መስጠት ነው ወገኖች። ትህትና ትልቅ መንፈሳዊ ውበት ነው። ትህትና ትልቅ መንፈሳዊ ጌጥ ነው። የጽድቅ ስራችንን ከዲያብሎስ ቅናት የሚሸፍንልን ሌላ አይደለም፣ ትህትና ነው ወገኖች። እግዚአብሔር ሁላችንን ይርዳን በእውነት። መጽሐፈ መነኮሳት ላይ አንድ የገዳም አባት ጾር ይበዛባቸውና ይፈተናሉ፣ ይቸገራሉ። መነኮሳት ሁሉ ተሰበሰቡና አባታችን ዛሬ ቀድሰ እንድታቆርበን እንፈልጋለን አሉት። አይ ልጆቼ ዛሬ ቀድሼ አላቆርባችሁ፣ ምክንያቱም ፈተና አለብኝ። ባይሆን ሌላ ቀን ይላቸዋል። አይሆንም፣ ለትህትና ነው እንዲህ የምትለን፣ ስለዚህ ግድ ቀድሰ አቁርበን አሉት። እሺ ቀድሼ አቆርባቸዋለሁ፣ ግን እኔ የምላችሁን ታደርጋላችሁ ሆይ ብሎ ይጠይቃቸዋል። አዎ አንተ አቁርበን እንጂ እኛ ያልከውን ሁሉ እናደርጋለን አሉት። እሺ ብሎ ቀድሶ ያቆርባቸዋል። ሰሮተ ሕዝብ ጋር ሲደርሱኝ አባት ሕዝቡን ሊያሰናብቱ ሲሉ ሩጠው የሄዱና የቤተ ክርስቲያኑን በር ላይ በደረታቸው ይተኛሉ። በሉ እንግዲህ የማዛችሁን ታደርጋላችሁ፣ እናንተም የማዛችሁን እንደምታደርጉ ቃል ገብታችሁኛል። አሁን በጀርባዬ ላይ እየተራመዳችሁ የእግዚአብሔር ልጅ እግዚአብሔር ክርስቶስ ይቅር ይበል በሉኝ አላቸው። እነሱም ስለታዘዙ ጀርባውን እየረገጡ እንደ ደረጃ የእግዚአብሔር ልጅ እግዚአብሔር ክርስቶስ ይቅር ይበል እያሉ ወጡ። የዛ ጊዜ ጾሩ እንደ ጉም ተነነ። አዎ ዲያብሎስን እንኳን የምናሸንፈው በምናችን ነው? በትህትናችን ነው። ምክንያቱም ሰይጣን የወደቀው በትዕቢት ነው። በትዕቢት ስለወደቀ ትህትናን ይጠላል። ስለዚህ ትሑታን እንሁን ወገኖቼ። ቅዱሳን ሁሉ የመመረጣቸው ምክንያት ትህትና ነው። ትህትና። ሌላው ንስሐ ነው። አንተ ቅዱስ ነህ፣ አንተ ንጹሕ ነህ፣ እኔ ደግሞ በደለኛ ነኝ፣ እኔ ኃጢአተኛ ነኝ። ስለዚህ ወደ ቤቴ ልትገባ አይገባህም አለው። ይሄ ንስሐ እኮ ነው ወገኖች። ንስሐ መቆጨት ነው። ንስሐ መጸጸት ነው። ንስሐ አዲስ ሕይወት መጀመር ነው። ንስሐ መመለስ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ንስሐ መንገድን ማስተካከል ነው። ንስሐ ንጹሕ መሆን ነው። ንስሐ መካስ ነው። ንስሐ ኅብረትን ማደስ ነው። ንስሐ ፍላጎትን በፍላጎት መተካት፣ የዓለምን ፍላጎት በእግዚአብሔር ፍቅር መተካት ነው ንስሐ ማለት ወገኖች። ንስሐ ለሁሉም ያስፈልጋል። ንስሐ ለአረጋውያን ብቻ አይደለም። ንስሐ ለእናቶችም ብቻ፣ ለሁሉ ያስፈልጋል። የዕድሜ ክፍፍል የለውም ንስሐ። መድኃኒት የሚያስፈልገው እኮ ለታመሙ ሁሉ ነው። ታሞ ለሚማቅቅ ሁሉ መድኃኒት ያስፈልገዋል። ይህ መድኃኒት የሚያስፈልገው ለአረጋውያን ህመምተኞች ወይም ለወጣቶች ህመምተኞች ብቻ አይደለም። ለህመምተኛ ሁሉ መድኃኒት ያስፈልጋል። ኃጢአት ሰርቶ ለተጸጸተው ሁሉ ምን ያስፈልገዋል ወገኖች? ንስሐ ያስፈልገዋል። ለእኛ ለኃጢአተኞች ደግሞ እግዚአብሔር የሰጠን ትልቁ ጸጋ ሌላ አይደለም። ምንድነው? ንስሐ ነው። ንስሐ ስንገባ እግዚአብሔር እንዳልበደለ አድርጎ ይምረናል። እንዳልደከመ አድርጎ ያበረታናል። እንዳልታመምን አድርጎ ይፈውሰናል መድኃኔዓለም። ስለዚህ ንስሐ ልንገባ ይገባል። እግዚአብሔር ማስተዋሉን ለሁላችን ይስጠን። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለው። የቃልን ስልጣን በደንብ የሚያውቁት እነማን ይመስላችኋል? ባለስልጣኖች ናቸው። አንድ የሀገር መሪ በዙፋኑ ላይ የተቀመጠ አንድ ንጉሥ ዳር ድንበሩን ለማስከበር እኮ ግድ አብሮ መዝመት አይጠበቅበትም። ቃል ብቻ ሲናገር ሰራዊቱ ይንቀሳቀሳል። ቃል ብቻ ሲናገር ያ የሄደው ሰራዊት የተተከለውን ይነቅላል።
የተገነባውን ይንዳል። ቃል ምን ያህል ስልጣን እንዳለው ባለስልጣኖች ያውቁታል። ይህም ሰው ባለስልጣን ነው። ስለዚህ ቃል ብቻ ተናገር አለው። ምክንያቱም አንተ ስልጣን ያለ አምላክ ነህ። አዎ፣ ሰማይ ያለ ምሰሶ የቆመው በቃል ነው። ሰማይና ምድር የተፈጠረው በቃል ነው። ስለዚህ ቃል ብቻ ተናገር አለው። ወገኖች ቃሉ ብቻ ስራ እንደሚሰራ እናምናለን ወይ? እናቶቻችን ሲጸልዩ ምን ይላሉ? ቀኑን ሌሊት ያደረገ ሌሊቱን ቀን ያደረገ እግዚአብሔር ይላሉ። ይህ ስልጣንን የሚናገር ቃል ነው ወገኖች። ቀኑን ምን ያደርገዋል? ሌሊት ያደርገዋል። ምን ብሎ? ረፉ ብሎ እግዚአብሔር። ሌሊቱን ደግሞ ምን ያደርገዋል? ቀን ያደርገዋል። ምን ብሎ? ተሰማሩ ብሎ። ለእግዚአብሔር ቀኑን ሌሊት ሌሊቱን ቀን ማድረግ ልክ መጋረጃ የመግለጥ ያህል ነው። ሁሉ ቀላል ነው ወገኖች። ለእርሱ ስሙ የተመሰገነ ይሁን። መዝሙረ ዳዊት መዝሙር 147 ቁጥር 5 ላይ እርሱ ብሏልና ሆኑም እርሱ አዟልና ተፈጠሩ የሚል ቃል አለ። ያለው የሚሆንለት ያዘዘው የሚፈጠርለት ጌታ ነው። ሰማይና ምድርን እንኳን ሲፈጥር ነገሮችን አገጣጥሞ ይመስላችኋል? አይደለም። ሰማይና ምድር ነይ፣ ፀሐይና ጨረቃ ነይ፣ ከዋክብት ኑ እያለ በቃሉ ነው የፈጠረው ወገኖች። እግዚአብሔር ትልቅ አምላክ ነው። ስለዚህ ቃል ብቻ ተናገር፣ ልጄ ይድናል፣ ልጄ ይፈወሳል አለ። ዝቅ ብሎ ምሳሌ ይመስልለታል። ቁጥር 9 ላይ እኔ ደግሞ ለሌሎች ተገዥ ነኝና ከበላይ ምን አለ? ባለስልጣን አለ፣ ለነሱ እገዛለሁ። ከኔም በታች ደግሞ ጭፍራ አለኝ፣ እኔም ደግሞ በአቅሜ የማዛቸው ጭፍሮች አሉ። አንዱም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። ምሳሌ ጠቅሶ ነገረው ወገኖች። እኔ እንኳን በአቅሜ የማዛቸው ሰዎች አሉ። አንተማ ሰማይና ምድርን የዘረጋ አምላክ ደውያትን ሁሉ ርኩሳን መናፍስትን ሁሉ በሽታን ሁሉ ማዘዝ ትችላለህ ነው ወገኖች። በዚህ ጊዜ እግዚእነ ኢየሱስ ክርስቶስ አንከረ ነው የሚለው። ጌታችን ተደነቀ ተደነቀ። ለምን ይመስላችኋል የተደነቀው? የመጀመሪያው ትህትናውን አይቶ ነው። ወገኖች እግዚአብሔር በትህትና ይደነቃል። ወደ ቤቴ ልትገባ አይገባህም በማለቱ ይሄ ምኑ ነው? ትህትናው ነው። ስለዚህ በትህትናው ተደነቀ። ያም ብቻም አይደለም፣ በጥበቡም ተደነቀ። ምክንያቱም ምሳሌ መስሎ ነው የነገረው። ምሳሌ መመሰሉ ምንድን ነው? ጥበብ ነው። ጥበብ ምን ይመስላችኋል? በነገራችን ላይ ዕውቀትና ጥበብ ይለያያል። ዕውቀት የመረዳት ክምችት ነው። ዕውቀት